ማንቸስተር ዩናይትድ ቤንጃሚን ሼሽኮን በማስፈረሙ ባርሴሎና በከፍተኛ ብስጭት ውስጥ እንደገባ ተሰምቷል። ለምን? እንደዚሁም ደግሞ በዘንድሮ የዝውውር መስኮት ያልተቻለው ሊቨርፑል አሁንም ሁለት ተከላካዮችን ለማስፈረም ከጫፍ እንደደረሰ ተሰምቷል። አርሰናልና ኤቤሬቺ ኢዜ ከምን ደረሱ? ምክንያቱም በዝውውሩ ላይ ቶትናም ከፍተኛ እንቅስቃሴ እያደረገ ይገኛል። ሌሎች የዕለቱ ወሳኝ ስፖርታዊ መረጃዎች ወደ እናንተ የሚደርሱት በዚህ በአዲሱ ቻናላችን ነው። በብዙዎቻችሁ ጥያቄ መሰረት የሁሉንም ቡድኖች ያካተተ አዲስ ቻናል እንድከፍት በጠየቃችሁ መሰረት ከአሁን በኋላ በዚህ ቻናል እንግዲህ የማንቸስተር ዩናይትድ፣ የአርሰናል፣ የሊቨርፑል፣ የቼልሲ የሁሉንም ቡድኖች የየዕለቱን መረጃ የማደርሳችሁ ይሆናል። ለዚህ ቻናል እንግዲህ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኳችሁ በቀጥታ በነገራችን ላይ ስለ አርሰናልና ስለ ማንቸስተር ዩናይትድ ጨዋታም ዛሬ አንድ አዲስ መረጃ ተሰምቷል። እሱን ጨምሮ በርካታ መረጃዎችን ወደ እናንተ የማደርስ ይሆናል። አብራችሁን ቆዩ። እንግዲህ በእንግሊዝ ፕሪሚየር ሊግ ዛሬ ይህ ዜና ወደ እናንተ የማቀርብበት ዕለት ሮብ ነው። አንድ ቀን ብቻ ነው የቀረው፣ ማለትም ነገ ሐሙስ። ከዛ አርብ ምሽት ሊቨርፑል ከቦርንማውዝ ጋር በሚያደርጉት ጨዋታ የእንግሊዝ ፕሪሚየር ሊግ የ2025/26 የዝውውር የውድድር ዘመን በይፋ ይጀምራል። በተለይ ደግሞ ቅዳሜና እሁድ ተጠባቂ ጨዋታዎች ሲደረጉ የእሁዱ ጨዋታ በኢትዮጵያውያን ዘንድ እንግዲህ የኢትዮጵያውያን ደርቢ ተብሎ የሚታወቀው የአርሰናልና የማንቸስተር ዩናይትድ ጨዋታ በኦልትራፎርድ ስቴዲየም ምሽት 12 ተኩል ይደረጋል። ይህ ጨዋታ ደግሞ በታላቅ ጉጉት የሚጠበቅ ጨዋታ ነው። ታዲያ ዛሬ ማንቸስተር ዩናይትድ ባወጣው መግለጫ ከአርሰናሉ ጨዋታ በፊት ለማንቸስተር ዩናይትድ ደጋፊዎች የአልኮል መጠጥን እንደሚሸጥ አስታውቋል። ማንቸስተር ዩናይትድ በኦልትራፎርድ ስቴዲየም ውጪ 1000 ሰዎችን የሚይዝ ድንኳን እንደሚያዘጋጅና ከጨዋታው በፊት የተለያዩ ምግቦችና የአልኮል መጠጦችን ለደጋፊዎች እንደሚሸጥ ያስታወቀ ሲሆን፣ ይህንንም የማያደርግበት ምክንያት በኦልትራፎርድ አካባቢ ባለፉት ዓመታት ተቀዛቅዞ የነበረውን የደጋፊዎችን ድባብ ለመመለስ ነው ያለ ሲሆን፣ ማንቸስተር ዩናይትድ በአካባቢው ያለውን ንግድ ለመደገፍና የደጋፊዎቼን ደማቅ ድባብ ለመመለስ ከአርሰናሉ ጨዋታ በፊት የአልኮል መጠጥ እሸጣለሁ ሲል እንግዲህ በይፋ አስታውቋል። እዚሁ ጋር ስለ ቤንጃሚን ሼሽኮና ባርሴሎና ጉዳይ ስናነሳ እንደምታውቁት ማንቸስተር ዩናይትድ በሩበን አሞሪም ስር በዘንድሮ የክረምት የዝውውር መስኮት የፊት ለፊት መስመሩን በሚገባ አጠናክሯል ማለት ይቻላል። ከወልቭስ ማቴዎስ ኩኛን እንደዚሁም ደግሞ ከብሬንፎርድ ብሪያን ምቤሞን እና በስተመጨረሻም ከአርቢ ላይፕዚግ በበርካቶች ዘንድ ሲፈለግ የነበረውና በአሁኑ ሰዓት ዓለማችን ላይ ከሚገኙ በጣም ምርጥ ወጣት አጥቂዎች መካከል አንዱ የሆነውን ስሎቬኒያዊውን ቤንያሚን ሼሽኮን ወደ ኦልትራፎርድ ማምጣታቸው ይታወቃል። ታዲያ ባርሴሎና በዚህ እጅግ እንደተናደደና እንደተበሳጨ ነው የተሰማው። ምክንያቱም ባርሴሎናዎች የቤንያሚን ሼሽኮ አድናቂ እንደሆኑና በተለይም አሁን እድሜው እያረጀ የሚገኘው የሮቤርት ሌዋንዶቭስኪ ሁነኛ ተተኪ አድርገው ይመለከቱት እንደነበረና ዘንድሮ እዛው አርቢ ላይፕዚግ ቤት እንዲቆይና በቀጣይ በ2026 ዓ.ም ወደ ካታላኑ ክለብ ባርሴሎና ለማዘዋወር እቅድ እንደነበራቸው ማንቸስተር ዩናይትድ እንደቀማቸው ሰምተዋል። ስለዚህ በዚህ እጅግ እንደተበሳጩ ነው በግልጽ ያሳወቁት ማለት ነው። ማንቸስተር ዩናይትድ እንግዲህ የፓሪስ ሰን ዠርሜኑን ግብ ጠባቂ ዶናሩማን ማስፈረም ይፈልጋል። ነገር ግን የግብ ጠባቂ ዋጋ እጅግ ውድ እንደሆነ ነው የተሰማው። የዶናሩማ ወኪል እንደተናገረው ከሆነ ዶናሩማ በፓሪስ ሰን ዠርሜን ውሳኔ ተበሳጭቷል። እንደምታውቁት ተጫዋቹ ከስብስብ ውጭ ተደርጓል። ምክንያቱም ሉዊስ ኤንሪኬ ዶናሩማ በፒኤስጂ ቤት ይበቃዋል፣ ሌላ አዲስ በረኛ መሞከር እፈልጋለሁ ማለታቸውን ተከትሎ በይፋ ለፓሪስ ሰን ዠርሜን ደጋፊዎች የስንብት ደብዳቤውን ጽፏል በኢንስታግራም ገጹ ዶናሩማ። ታዲያ በፕሪሚየር ሊግ እሱን የሚፈልጉት ሲቲና ማንቸስተር ዩናይትድ ናቸው። ማንቸስተር ዩናይትድ ዶናሩማን የፈለገው በውሰት ለማምጣት ነው። ነገር ግን ፒኤስጂ ዶናሩማን በውሰት የመልቀቅ ምንም አይነት ፍላጎት የለውም። እንደዚሁም በጣም በከፍተኛ የዝውውር ሂሳብ ነው መልቀቅ የሚፈልገው። እንደምታውቁት ዶናሩማ የዓለማችን ውዱ ግብ ጠባቂ እንደሆነ ይታወቃል። ታዲያ ማንቸስተር ሲቲ የግብ ጠባቂ ችግር እንዳለበት ይታወቃል። በተለይም ባለፈው ዓመት ኦርቴጋም ሆኑ ኤደርሰን ያሳለፉት እጅግ ደካማ ዓመትን ተከትሎ ፔፕ ጓርዲዮላ አዲስ ግብ ጠባቂ ይፈልጋሉ። ስለዚህ ዶናሩማን ለማስፈረም ከፍተኛ እንቅስቃሴ እያደረጉ እንደሆነ ተሰምቷል። ማንቸስተር ዩናይትድ በዘንድሮ የውድድር ዓመትም በአንድሬ ኦናና የግብ ዘብነት እንደሚቀጥል ነው የሚጠበቀው ማለት ነው።
በዝውውር መስኮቱ ያልተቻለውና በርካታ ገንዘቦችን ያወጣው ሊቨርፑል አሁንም ሁለት ተከላካዮችን ለማስፈረም ከጫፍ እንደደረሰ እየተሰማ ይገኛል። ሊቨርፑል እንደምታውቁት እንደ ፍሎሪያን ቪርስ፣ ፍሪምበርግ እንደዚሁም ደግሞ ሜሎስ ኬርኬዝን የመሳሰሉ ወሳኝ ተጫዋቾችን በማስፈረም ዘንድሮ ስብስቡን እያጠናከረ እንደሚገኝ ይታወቃል። እነዚህን ተጫዋቾች ቢያስፈርምም ባለፈው በተደረገው የኮሚኒቲ ሺልድ የፍጻሜ ጨዋታ በክሪስታል ፓላስ ተሸንፎ ዋንጫ ማጣቱ ይታወቃል። ታዲያ ከጨዋታው በኋላ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ የመከላከል አቅማችን እጅግ ደካማ ነው፣ ስለዚህ ተከላካዮችን ማስፈረም አለብን ሲሉ በግልጽ ተናግረዋል። ታዲያ ዛሬ በወጡ መረጃዎች ሊቨርፑል ሁለት የመከላከል ባህሪ ያላቸውን ተጫዋቾች ለማስፈረም ከጫፍ ደርሷል። አንደኛው የ18 ዓመት ታዳጊ የጣሊያኑ ፓርማ ተከላካይ ጆቫኒ ሊዮን ሲሆን ጆቫኒ ሊዮኒ እንግዲህ ወደ ሊቨርፑል ለመዘዋወር ተቃርቧል። በክለቦች መካከል እየተደረገ ያለው ድርድርም በጥሩ ሁኔታ ላይ ይገኛል። ስለዚህ ጆቫኒ ሊዮኒ የሊቨርፑል ንብረት መሆኑ የማይቀር ይመስላል። በሌላ በኩል ሊቨርፑሎች የክሪስታል ፓላሱን ማርክ ጉሂን ለማስፈረም ከጫፍ እንደደረሱና ከተጫዋቹ ጋር እየተነጋገሩ ከወኪሉም ጋር እየተወያዩ እንደሆነ ተሰምቷል። ስለዚህ ሊቨርፑሎች እነዚህን ሁለት ተከላካዮች ለማስፈረም ቅድሚያ እንደሚሰጡ ተሰምቷል። ሊቨርፑል ከሁለቱ ተጫዋቾች በተጨማሪ አሌክዛንደር አይዛክን በጥብቅ ማስፈረም ይፈልጋሉ። የአሌክሳንደር አይዛክ ዝውውር ትንሽ ምንድነው የተወሳሰበ ነው። ምክንያቱም ኒውካስትል ዩናይትዶች ተጫዋቹን መሸጥ አይፈልጉም። እሱ ደግሞ በኒውካስትል ቤት መቆየት አይፈልግም። ኒውካስትል ዩናይትድ አሌክዛንደር አይዛክን ለመሸጥ ያስቀመጠው የዝውውር ሂሳብ 150 ሚሊዮን ፓውንድ መሆኑ ተገልጿል። ይሁን እንጂ ኒውካስትል ዩናይትዶች የጠየቁት ከፍተኛ የዝውውር ሂሳብ ላይቀርብ ይችላል የሚል እምነት አላቸው። ሊቨርፑል በበኩሉ የመጀመሪያ ጥያቄው ዝውውሩን እስከ 120 ሚሊዮን ፓውንድ ባለው ማጠናቀቅ እንደነበር ተዘግበዋል። ሊቨርፑል ሂደቱን በእርጋታ መያዛቸው ሲነገር ኒውካስትል ዩናይትድ እና አሌክዛንደር አይዛክ መካከል መግባት እንደማይፈልጉ ነበር የተገለጸው። ይሁን እንጂ ኒውካስትል ዩናይትድ በሩን ከከፈቱና የፈቃደኝነት ምልክት የሚያሳዩ ከሆነ ሊቨርፑል ተጫዋቹን ለማስፈረም እንደሚጠይቁ ተነግሯል። ሊቨርፑሎች አሌክዛንደር አይዛክ እነሱን ለመቀላቀል ጥረት እያደረገ እንደሆነና ለመውጣት መንገድ እየፈለገ እንደሆነ ያምናሉ። የሊቨርፑል አቋም አሁንም እንዳልተቀየረና ከዝውውሩ ለመውጣት ምንም እንደማይፈልጉ የአይዛክን በስተመጨረሻም ንብረታቸው እንደሚያደርጉት ያምናሉ ተብሏል። ስለ አርሰናልና ኤብሬቺ ኤዜ በስተመጨረሻ ስንመለከት እንደምታውቁት ቶትናም ሆትስፐር ማዲሰን ለረጅም ጊዜ መጎዳቱን ተከትሎ ይህንን እንግሊዛዊው የክሪስታል ፓላስ ኮከብ ኤብሬቺ ኤዜን ለማስፈረም ከፍተኛ እንቅስቃሴ እያደረገ ነው። ከተጫዋቹ፣ ከወኪሉ እንደዚሁም ከክሪስታል ፓላስ ጋር ንግግር ጀምሯል ቶትንሃም። ነገር ግን ዛሬ ዘ ጋርዲያን ይዞት እንደወጣው ዘገባ ከሆነ ኤብሬቺ ኤዜ ቅድሚያ የሚሰጠው ለአርሰናል ነው። አርሰናሎች ጥያቄ እስኪያቀርቡ እየጠበቀ ነው። ነገር ግን መድፈኞቹ ጥያቄ የማያቀርቡ ከሆነ ኤብሬቺ ኤዜ ሻምፒዮንስ ሊግ መጫወት ስለሚፈልግ ወደ ቶትናም ፊቱን እንደሚያዞር ተሰምቷል ማለት ነው። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ የዝውውር መረጃዎች እነዚህ ናቸው። ይህ አብርሃም ፍቅሬ Official 2 ሁለተኛው የሁሉንም ክለቦች የምንመለከትበት ወሳኝ ቻናላችን ነው። ብዙዎቻችሁ በጥያቄዎቻችሁ መሰረት ይህ ቻናል ተከፍቷል። ስለዚህ subscribe በማድረግ ቤተሰብ በመሆን ፕሪሚየር ሊግ እንግዲህ ሊጀመር 2 ቀናት ብቻ ነው የቀሩት። በየዕለቱ ወሳኝ ጥንቅሮች የሊቨርፑል፣ የማንቸስተር ዩናይትድ፣ የቼልሲ፣ የማንቸስተር ሲቲ፣ የሌሎችም በዚህ ቻናል ስለሚደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ ታዲያ በያላችሁበት መልካም ጊዜን ተመኘሁ።